ይሰጣል። ግን የሸሪያ ፍርድ ቤት የጋብቻ ሰርተፍኬት ዛሬ ተቀባይነት አለው ወይ?
በሆነ የፍርድ ቤት ስርዓት ውስጥ ስላልተመዘገቡ አለመመዝገቡ የፍርድ ቤቱ ድክመት ነው።
ሸሪያ ፍርድ ቤት እንደኔ ላሉ በተለይ እንደዚህ ቀደምት ጥናቶችን ላጠና ሰው ወደኋላ መቅረቱ የሚጠበቅ አይደለም።
ይሄ ለውጭ ሀገር ለምናምን ጉዳይ አይደለም። የኮንዶሚኒየም እጣ ደርሷቸው እኮ የሸሪዓ ፍርድ ቤትን የጋብቻ እንትን አንቀበልም ተብሎ ሄደው እንደገና የሚያጸድቁበት በመደበኛ ፍርድ ቤት በዚህ ማለት አዋጅ እያለ
እናንተ ከተሰጣችሁ ላይ ቆርሳችሁ ስጡን ልመና ውስጥ የሚገባው
ቃዲነት በውርስ እስኪወረስ ድረስ የነበረ የረጅም ጊዜ ስርዓት ነው።
ፋይናንሱ ኑሮው ምን ነበረ? እስልምና ምን ይላል ኑሮው ላይ?
ክፍል ማህደር ቁጥር 22 2400 ላይ እናገኛለን። የኢትዮጵያ ሙስሊሞች ጥያቄ ከነበሩት መሀል በደርግ ዘመነ መንግስትም መጅሊስ እንዲዋቀር ሲፈቀድ እዚህኛው ላይ ግን ያው ቅድም በጥናቱም እንደተነገረው እንዲሁ ባለበት እንዲቀጥል የማድረግ ነገር እንጂ practically የማሻሻል ሁኔታ አልወጣም። 1992ም በቀጥታ ባልሳተፍበትም አዋጁ ሲወጣ ብዙ ክርክሮች ነበሩ። አላህ ይርሐማቸው ሀጂ መሐመድ ወሌን ጨምሮ የተለያዩ ሰዎች በዛ መድረክ ላይ እነ ሼህ መሐመድ ዘይንም ዛሬ እዚህ ያሉ ሌሎቹ ሲነሳ ከነበሩ በርካታ ነገሮች አንጻር ያኔ ራሱ መንግስት በዚህ መንገድ መሄድ አለበት ብሎ በወሰነው ውሳኔ እንጂ ጥያቄው ሳይነሳ ቀርቶ አይደለም። መንግስት ያንን ለመቀበል ስለፈለገ በዛ መጠን ስራ ላይ ውሏል። ዛሬም ይሻሻሉ ተብሎ መነሳት አለባቸው ብዬ ከማስባቸው ነገሮች መሀል በኢትዮጵያ ሕግ መሰረት secular ስርዓት ስለሆነ የጠቅላይ ሰበር ሰሚ ችሎት ውሳኔዎች ላይ እንዳነበብኩት አንዳንድ ቦታ ላይ ሃይማኖትን መሰረት ያደረጉ ለምሳሌ ከቤተ ክርስቲያን ጋር ደቡብ ክልል ላይ የተነሳ ውሳኔ ላይ ሰበር ሰሚ ችሎት ላይ አንድ በሃይማኖት ተቋም ውስጥ የተቀጠረ ሰራተኛ የሚኖረው የስራ የአሰሪና ሰራተኛ ጉዳይ ክርክርን መደበኛ ፍርድ ቤቶች እስከ ድረስ ሄደው ማየት ይችላሉ የሚለውን አንስቶ ሃይማኖታዊ element ያለው ጉዳይ ስለሆነ ፍርድ ቤቱ ከጅምሮ ይህን ጉዳይ ማየት አይችልም ብሎ የወሰነበትን አንብቤ ያለው ቅጹን ባላስታውስ። አሁን ባለው ሂደት የኢትዮጵያ መደበኛ ፍርድ ቤት secular ነው። አንዳንድ የሃይማኖታዊ element ኦች ያሉበት ውሳኔዎች ሲፈልጉ ለምሳሌ መጅሊስ እና ሰራተኞቹ ወይ ደግሞ የመጅሊስ የኢትዮጵያ እስልምና ጉዳዮች ከምርጫ ጋር የተያያዘ ውዝግብ ቢኖረው ያ ውዝግብ ደግሞ በመጅሊስ መተዳደሪያ ደንብ መሰረት የሚፈታ ከሆነ ያ የመጅሊስ መተዳደሪያ ደንብ ደግሞ ከኢትዮጵያ secular ስርዓት በተጨማሪ የራሱ ሃይማኖታዊ element ያለው ከሆነ ማን ነው የሚዳኘው ይሄ ጉዳይ ስንል በመደበኛ ሕግ መዳኘት ላይ ችግር አለ። ምክንያቱም ሃይማኖታዊ element ስለሆነ እንዴት ብሎ ሊፈስሩ ነው? ስለዚህ ለምንድን ነው የሸሪዓ ፍርድ ቤት አንዱ ስልጣን ውስጥ ይህን ጉዳይ የማየት secular ኦች የማያዩበትን አንዳንድ ጉዳዮችን የማየት ስልጣን ሊሰጠው ይገባል የሚል ሀሳብ አለ። ሁለተኛ ቅድም ሲጠቀስም እንደነበረው የሸሪዓ ፍርድ ቤት በዝቅተኛ ሁኔታ አሳንሶ የመመልከት ሁኔታ ከአዋጁም ካካሄዱ እንዳለ ሆኖ በተግባር ደረጃ እንዴት ነው ሙስሊሞችን የኢትዮጵያ መንግስት የሚያየው ከሚለው ነው የሚነሳው። የኢትዮጵያ ሙስሊሞችን በአዎንታዊ የማየትና ፍላጎታቸውን የመሙላት ሁኔታ በቅንነትና በሆደ ሰፊነት ጥያቄ የመመለስ ፍላጎት ካለ ከዛ በመነጨ መልኩ የእነሱን መብትና ነፃነት ፍላጎትን ማስጠበቅ ላይ በዛው በአዎንታዊ እይታ ይቀጥላል። ያንን የመመለስ ደግሞ በዛ መልኩ አዎንታዊ ሂደቱ ከቀጠለ የእነሱን ፍላጎት የሚመልሰው የሸሪዓ ፍርድ ቤትን ጉዳይ በዛ መልኩ አዎንታዊ ይታያል። አሁን ባለው ነባራዊ ሁኔታ የሸሪዓ ፍርድ ቤት የሸሪዓ ፍርድ ቤት ነው ቢባልም ብዙ ሰዎች ለምን ዝም ትላላችሁ በሚል ጉዳይ ኖሯቸው ሲሄዱ ስልክ ፈልገው ከሚደውሉባቸው ሰዎች አንዱ ነው። ምንድነው ሲባል የሸሪዓ ፍርድ ቤት የኢትዮጵያ ሙስሊሞችን እሴት የጠበቀ ተቋም አይደለም። ከዛም አልፎ ዳኞቹ ፕሬዚዳንቱን ጨምሮ እንደ ፕሬዚዳንት አይደለም act የሚያደርጉት። እኔ ግልጽ ነው የማወራው። ለምንድን ነው እንደዛ ሲባል በዛ በኩል ቦታ ስላልተሰጣቸው የሆነ የኢትዮጵያ ሙስሊሞችን ወክለው ያለ ከመጅሊስ በላይ ከፍ ብሎ ያለ ከጠቅላይ ፍርድ ቤቱ ፕሬዚዳንት ስንል ሶስት አካላት አሉ። አንደኛው ሕግ አውጪ ነው፣ ሕግ ተርጓሚ ነው በኢትዮጵያ ስርዓት ውስጥ። አንደኛው አስፈጻሚ ነው። ከዛ መሀል አንዱ ናቸው ጠቅላይ ፍርድ ቤት።
በዛ ደረጃ የኢትዮጵያ ሙስሊምን በተሰጠው መብት ክልል ውስጥ ያለ መሪ ሳይሆን እንደው አንዳንዴ እኛን የሚለምናል፣ ኧረ ዝም አትበሉ፣ ይሄ ነገር ሊወድቅብን ነው፣ ይሄ ነገር ዝም እንደ ፕሬዚዳንት ስናይ መንገድ ላይ የሚሄዱ ሰው ናቸው። ለፕሬዚዳንት እንኳን ለሌሎች ዳኞች አይደለም ለፕሬዚዳንት እንኳን ተገቢውን የሆነ መብትም ተገቢውን የሆነ የሚመለከተው ጠቅላይ ፍርድ ቤት ብዙ መኪናዎች አሉ። እንደው አንዱ እንኳን ለእናንተ ይሰጥ ተብሎ ለፕሬዚዳንት እንኳን ወይ ደግሞ ለምክትል በዛ ደረጃ ታች ድረስ ይመዘዛል ሰራተኞቹ ላይ ማለት ነው። ይህን እንዳለ እያነሳሁ አሁን ደግሞ በቅርብ ጊዜ የሸሪያ ፍርድ ቤትን መብት የሚጋፋ አሰራር ከኩነት ምዝገባ ጋርም እየመጣ ነው። ምንድነው? ሸሪያ ፍርድ ቤት የጋብቻ ሰርተፍኬት ይሰጣል። ግን የሸሪያ ፍርድ ቤት የጋብቻ ሰርተፍኬት ዛሬ ተቀባይነት አለው ወይ? ይህን የጋብቻ ሰርተፍኬት ብንወስድ ሁነት የሚመዘግቡ ሰዎች በየክፍለ ከተማው ያሉት አይ እንደ አዲስ እኛ ጋር ካላወጣ እኛውን አንቀበልም ደረጃ ተደርሷል። So አዋጁ ተሽሮ ነው ወይስ ምንድን ነው ስንል አልተሻረም። ግን በማስፈጸም ደረጃ ምናልባት ከአሰራር አንጻር international እንዲሰራ ወጥ የሆነ ያድርግ ቢባል እንኳን የሸሪያ ፍርድ ቤቱን እንዳለ ተቀብለው ወደዛኛው ሰርተፍኬት መለወጥ ቢሆን simple አሰራር ነው። No እሱን አንቀበልም እንደ አዲስ አውጣ ከሆነ የሸሪያ ፍርድ ቤት ሰርተፍኬት valid አይደለም የሚል ነገር በተግባር እየተደረገ ነው። ዛሬ በምናወራበት እንኳን ተጨማሪ አይደለም፣ ዛሬ ስራ ላይ ሆኖ የምናይበት ነገሮች መሀል አንዱ ነው። ሌላው መጨመር አለበት ብዬ ከማስባቸው መሀል ቅድም ያነሳችሁት የፋይናንስ ጋር የተያያዙ የተለያዩ ነገሮች አሉ። ጀነራል እንትኑ በፈቃደኝነት ተብሎ እዛ ውስጥ የሚያስፈልጉ በተቋም ጋር የተያያዘ የመጅሊስ ቅድም ያልኩት ከፋይናንስ ጋር የተያያዘ ከኢንሹራንስ ጋር የተያያዘ ዞሮ ዞሮ ሲቪል ጉዳይ ነው፣ ወንጀል አይደለም። የወንጀል ጉዳይ ላይ መብት አልተሰጠውም። ወንጀል በተለመደው በዛኛው ባለው እዚህኛው ላይ ግን እስኪ ድረስ በኢትዮጵያ secular ስርዓት ውስጥ መሄድ ይችላል የሚለው ቢታይ፣ ሌላው ደግሞ ጠቅላይ ፍርድ ቤት እስር መሆን አለበት ወይ? ምንድነው ይሄ አስገድደውን እዚህ corner ውስጥ ገብተን እየታገልን ያለ ነው? ፍቀዱልን፣ ስጡልን፣ እውቅና አድርጉልን፣ በጀት ስታጸድቁ ጥያቄያችንን ተቀብላችሁ እንዲበሉልን። ይሄ ሁሉ ልመናና ሙግት የመጣው ባለፉት ዘመናት ምናልባት የመከተል ያወሩ ይችላሉ። አንዱ እሳቸው እኔ እስከማውቀው የተባረሩ እዛ ጠቅላይ የዳኞች አስተዳደር ጉባኤ ውስጥ ሰው ይወክል ብለው ጥያቄ በተደጋጋሚ ሲጽፉ ሰራተኛ ቀጥራለሁ ሲሉ ለምን በሰፊ እሳቸው ያወራሉ። መጨረሻ ላይ የመባረር እና ሌሎቹም ላይ ብዙ ነገር መጣ። ከጅምሩ ራሱ ህገ መንግስቱ ምንድን ነው የሚለው? አንድ የፍትህ ስርዓት ግን እኩል parallel ሆነው ለሚመለከተው የመንግስት አካል ተጠሪ መሆን ይችላሉ። ካልሆነም ደግሞ ይህንን መብትና ድንበር ባስከበረ መልኩ እንዴት አብሮ መሄድ ይችላል የሚለውን ከ reporting mechanism ኡ ጀምሮ በጀት ከማጽደቅ ጀምሮ ለምንድን ነው ከእናንተ ከተሰጣችሁ ላይ ቆርሳችሁ ስጡን ልመና ውስጥ የሚገባው? ይህም ከፍ ብሎ መንገድ የለም ወይ የሚለውን ማየቱ ጠቃሚ ይመስለኛል። አሁን አዋጅ አሻሽለን አሰራር ተሻሽሎ አልቆ እስኪመጣ ድረስ ዛሬስ አፋጣኝ መፍትሄ አያስፈልግም ወይ? አዋጅ ይሻሻል ስንል ጥናቱ ላይ አንዱ ጉድለቱ ሀገር አቀፍ አላደረገም። ድሬዳዋና አዲስ አበባ ላይ ነው ውስንነቱ። ለምንድን ነው ሀገር አቀፍ ማይሆነው? 100 ሰዎችን ቃለመጠይቅ 102 እና 110 ሁለት አካላትን ጠይቃቸው። እንደው ባለ ጉዳይ የሆናችሁ እዚህ ሰርተፍኬት ያወጣችሁ ሰዎች ጥቂት ሰዎች ባላቸው ፋይል ስልክ ደውሎ እንዴት ታዩታላችሁ ተብሎ further ቢጠየቅ ብዙ የሚነግሩን ነገር አለ። እንደ አንድ ሀገርም ወጥ የሆነ የህግ ስርዓትን እንፍጠር ስንል እንዴት አድርገን የክልልና የፌዴራሉ መሀል በተናበበ መልኩ ይሄድ ስንል further ጥናት የሚፈልግ ነገር ነው። በዚህ ብቻ ማብቃት አለበት ብዬ አላስብም። ግን ጊዜ መወሰድ የለበትም። ተጨማሪ የተወሰነ ነገር ቢደረግ ይላል። እስከዛ ግን መሻሻል ያለባቸው አፋጣኝ ነገሮች አሉ። አሁን ባለው ህግ፣ አሁን ባሉት የጠቅላይ ፍርድ ቤት ፕሬዝዳንት ስልጣን ወሰን ክልል ውስጥ መሻሻል ያለባቸው ነገሮች አሉ። አንደኛው የኢትዮጵያ እስልምና የኢትዮጵያ ፍርድ ቤት ጠቅላይ ሸሪያ ፍርድ ቤት በአጠቃላይ የሚያገለግለው ኢትዮጵያውያን ሙስሊሞችን ነው። የጥያቄው ባለቤቶች የሚዳኘውም ከቁርአንና ሐዲስ አንጻር ሁሉ ነገሩ። አንዳንድ ጊዜ ዳኞቹ ሲጠፉ ከዚህ በፊት ጽሕፈት ቤት ድጋፍ ሊሰጡ የመጡ ክርስቲያን ሰራተኞች በቃ ዳኛው እንዲህ ነው የሚሰራ ብሎ የወሰኗቸው ውሳኔዎች አሉ። ይህን በደንብ ብንጠይቅ ልናወራው እንችላለን። ቤትም ውስጥ ያሉ ሙስሊም ያልሆኑ ሰዎች የሚያደርጓቸው ሃይማኖታዊ መገለጫቸው ማንነታቸውን ለማንጸባረቅ የሚያደርጓቸው ነገሮች ለራሱ ሸሪዓ ፍርድ ቤት የቆመበት ዓላማና መሰረቱ ላይ ጥያቄና ጥላ አጥልተዋል። ከዚህ የተነሳ ሌላ ሰው መቅጠር ቢቸግር እንኳን በመደበኛ ፍርድ ቤት ውስጥና የተለያየ እዛው ሲቪል ሰርቪስ ውስጥ ያሉ ሰዎችን አምጥቶ የማህበረሰቡን እሴት የሚመስሉ ሰዎችን መጨመር ዛሬ temporary ይቻላል፣ ቢያንስ ፊት ለፊት service ከሚሰጡት አንጻር። ሁለተኛ 3000 ካሬ ሜትር ለጠቅላይ ሸሪዓ ፍርድ ቤት ተሰጠች ምናምን ተብሎ ችግር ይሆናል። ጠቅላይ ፍርድ ቤቱ ተክለ ሃይማኖት አካባቢ ትልቅ መሬት ወስዶ ያው ስሙንም ለጥፎ ዲዛይን አስቀምጦ ተቀምጧል። እዛ ውስጥ ቦታ አለ ወይ? ምክንያቱም የጋራ ነው እስካለ ድረስ እዛ ውስጥ ምን ድርሻ ሊሰጠኝ ነው? አዲስ ከሚሰራው ህንፃ፣ አዲስ ከምናምነው አንድ እዛ ጋር። ሁለተኛ የመጅሊስ ስራ ነው ወይ? ይህንን ለምኖ ፈልጎ ማምጣት መጅሊስ በራሳቸው ሄዱት እኮ እዛ ጋር ትኩረት ስላልተሰጠ፣ ቦታ ስላልተሰጠ፣ የቦታ ጉዳይ ብቻ ሳይሆን እንዴት ይገንባ የሚለውም የማን ነው? ሌላው ከገቢ ጋር ተያይዞ ጠቅላይ ሸሪዓ ፍርድ ቤት አንዱ የሚሰራው ወቅፍ መመዝገብ ነው። ግን ለምንድን ነው የራሱ ወቅፍ እንዲኖረው የማይፈቀድለት? በቃ ራሱ በተጨማሪ ለመስጊድም ለምንም ወቅፍ ሰው እየሰጠ የመመዝገቡን ስራ ብቻ ሳይሆን በተጨማሪ በተለያየ መንገድ ለራሱ የሚሰጠው አካል ካገኘ ራሱን income አሳድጎ ብዙ መስራት ያለባቸው ስራዎች አሉ፣ ከመንግስት በጀት በተጨማሪ ማለት ነው። ሌላው ከዚህ በፊት ሲሰራ የነበረ የዛሬ 15 ዓመት አካባቢ እና ሼህ ኤልያስ ሬድማን ጊዜ የመጣ አንድ ነገር አለ። መጅሊስ አንድ ዛሬ ህጋዊ ተቋም አግኝቷል። ሸሪዓ ፍርድ ቤት ደግሞ ቀደም ብሎ በአዋጅ ተቋቁሞ 80 ምናምን ዓመት እየኖረ ነው። ሸሪዓ ፍርድ ቤት የወሰናቸው ውሳኔዎችን መጅሊስ ካላጸደቀ ብለው የሆነ ነገር አመጡ። ከዛ አንዱ መጅሊስ ገቢ እንዲያገኝ ተብሎ ነው። ሁለት የጋብቻ ሰርተፍኬት ውጭ ጉዳይ ሚኒስቴር መሄድ ከተፈለገ መጅሊስ ማህተም ካልመታ አይቻልም ማለት ነው። ጠቅላይ ሸሪዓ ፍርድ ቤት የሰጠው 250 ብር ክፈልና ማተም መታለ። ከዛ ማተም ይመታል። ውጭ ጉዳይ ሚኒስቴር certify ለማድረግ ሲኬድ የጠቅላይ ሸሪዓ ፍርድ ቤትን ሳይሆን የመጅሊስን ማተም ነው የሚያይ ነበር። መጅሊስ ከመጣ እኔ እመታልሃለሁ፣ እሱ ካልመጣ በዛን ሰዓት መጅሊስ ጭራሽ ህጋዊ ሰውነት የለውም፣ NGO ነበር። ግን አሁን የዳኝነት ስርዓት ውስጥም ውሳኔን ማጽደቅ ጋር የተያያዘ መጅሊስን መግባት የለበትም። ያ ነገር እንዲጠናከርና አቅም ኖሮት እንዲሆን ማቋቋም ላይ የመጅሊስ ሚና አሁን ከተሰጠው ተጨምሮ የሚሰጠውም ካለ ለማጠናከር ማገዙ እንዳለ ሆኖ እዛ ውስጥም ገብተን እንትን ማድረግ የለብንም ነው። ሁለተኛ ዳኞችን የማብቃት ጉዳይ አሁን አንዱ የኢትዮጵያ ችግር የሆነው በሙሉ ሀገሪቱ ውስጥ Islamic ባንኮች እየተከፈቱ ነው። ሸሪዓ ፍርድ ቤት ለዘመናት 80 ምናምን ዓመት ቆሟል። ግን ስለ ሸሪዓ የሚያጠና፣ የሚያስተምር፣ የሚያሰለጥን፣ በኮርስ ደረጃ እንኳን የሚሰጥ ዩኒቨርሲቲ ኢትዮጵያ ውስጥ የለም። የት ነው የሚሰለጥኑት? አሁንም ከሱዳን ተመርቆ መጣ፣ ከግብፅ ተመርቆ መጣ ልንል ነው። ለምንድን ነው የኢትዮጵያ curriculum ውስጥ አንዱ ጠቅላይ ፍርድ ቤት ይዞ የኢትዮጵያን ባህልና እሴት ወግና ማንነት የህብረተሰቡን ፍላጎት የሚያውቅ ዳኞች የሚፈሩበት መደበኛ ፍርድ ቤት አለው? የመንግስት ዩኒቨርሲቲ ሁሉ ይህ ነው የሚሰራው። ግን ለምንድን ነው በትምህርት ስርዓታችን ውስጥ ለዚህ ዳኝነት ፍርድ ቤት የሚሆኑ ሰዎች የተወሰነ መደበኛውን ትምህርት ከተማሩ በኋላ additional ነገር ጨምረው specialize አድርገው ከዛው ከመንግስት ተቋም ወጥተው፣ ለምሳሌ አንድ ሰው 2 ዓመቱን በመደበኛ ፍርድ ቤት የተወሰነ የሚሰራቸውን ተምሮ specialize ወደ ሸሪዓ ፍርድ ቤት እንዲያደርግ የተወሰነ ትምህርቶች ተጨምሮ ቢመጣ እንደገና ስርዓቱ ራሱ standardize ተደርጎ የሚመራበት አገር አቀፍ የሆነ ወጥ የሸሪዓ ፍርድ ቤትን አስተዳደርን ብቻ ሳይሆን ውሳኔ አሰጣጥ፣ የስነ ስርዓት ህጉ ምናምኑ ጉዳዮቹም ጨምሮ ቢወጣ አንድ ዳኛ እዚህ ጋር የሚጠቅሰው ምንድን ነው? መደበኛ ስንል ህገ መንግስት ይጠቅሳል። የወንጀለኛ መቅጫ ስነ ስርዓት ህጉን 96 ይላል፣ ወይ ደግሞ ፍትሐ ብሔር 50 ምናምን ይላል። የሆነ ነገር የመጅሊሱ የቱን ነው የሚጠቅሰው ስንል ደስ ያለው ነው ዳኛ። አንዴ በሻፊ ይልና የሆነ ቦታ የሆነ ኪታብ ላይ እንዳለው ይላል። በምን ወጥ አይደለም።
ወጥ እንዲሆን ከዑለማ ምክር ቤት ጋር ከመጅሊስ ጋር ተባብረው የሸሪያ ፍርድ ቤት የሚመራበትን ኮድ ራሱ ማዘጋጀት ያስፈልጋል። ይህን ለማዘጋጀት ደግሞ በመንግስት በኩል ቅንነቱ፣ በአዋጁ በኩል ይህን ግምት ውስጥ የሚሰጥ እንደዚህ አይነት ነገር ሲኖር ወጥ የሆነ ነገር ይሆናል እና ያም መያዝ አለበት እላለሁ። አመሰግናለሁ።
የዚህ ሰነድ እና ጥናት ውስጥ background የሸሪዓ ፍርድ ቤት መቋቋም ጉዳይ ላይ መጠነኛ የሆነ የ background ትንተና መኖሩ ለሚቀርበው ጥያቄ አሁን ያለው ትውልድ የትናንቱን ትውልድ ሕግ አስፈጻሚውም ሕግ አውጪውም ጭምር በብዛት ስለማያውቁት፣ በተለይ ከኛ culture ውጭ ያሉ ወገኖች ይህን ለማወቅ የሚረዳ ስራም ስላልሰራን፣ እኛ የቤት ስራችንን ስላልሰራን፣ የሸሪዓ ፍርድ ቤት ለምንድን ነው የሚቋቋመው? በምን አይነት ሁኔታ ነው መቋቋም ያለበት? አስፈላጊነቱስ ምን ያህል ነው የሚለውን፣ በታሪክስ ምን እየተሰራ ቆይቷል እዚች ሀገር ላይ የሚለውን understand ለማድረግ እንዲያስችላቸው መጠነኛ historical ትንተና እንደ background ቢቀርብ ጥሩ ነው እላለሁኝ። በዚህ ትንተና ውስጥ ደግሞ የሀገራችንን ባህሪ ማጥናት በጣም አስፈላጊ ነው። ሀገራችን በእኛም አካባቢ ብቻ አይደለም፣ በትምህርት ተቋሞችም ውስጥ ይሁን በሕግ ስርዓታችን ውስጥ በጣም ባህላዊነት የገነገነበት ሀገር ነው። ተቋማቶቻችን በየቦታው ድክመት አላቸው። ይሄ ቃዲል ቁዷት የሚለው ቃል በነቸሩሊ ጥናት 10ኛው ክፍለ ዘመን መማለከል ኢስላሚያ በነበሩበት ዘመን የነበረ concept ስለሆነ የሸሪዓ ፍርድ ቤት በኢትዮጵያ ዘመናዊ አደረጃጀት ከመጣ በኋላ የመጣ ሳይሆን ታሪካዊ መሰረት ያለው መሆኑንና ባህላዊ ተቋማቶቻችን በሆነ የፍርድ ቤት ስርዓት ውስጥ ስላልተመዘገቡ፣ አለመመዝገቡ የፍርድ ቤቱ ድክመት ነው ወይም ደግሞ የተቋማቶቹ ድክመት ነው እንጂ ከዚህ ማህበረሰብ የረጅም ጊዜ ታሪክ ጋር፣ በተለይ በገጠሪቱ ኢትዮጵያ ፍርድ ሸንጎ በደርግ ጊዜ እኮ ነው ገጠር መግባት የጀመረው ፍርድ ሸንጎ የሚባለው። የቃዲ ስርዓት ግን even የ dynasty ባህል ኖሮት የቃዲ ቤተሰብ የሚባል አለ እኮ በየገጠሩ። ይኸው መሻይኾቹ ያውቁታል ይሄንን። ቃዲነት በውርስ እስኪወረስ ድረስ የነበረ የረጅም ጊዜ ስርዓት ነው። ዝርዝር ሁኔታው ምን ይመስላል፣ በምን አይነት ሁኔታዎች ላይ ነው ቃዲ የሚዳኘው፣ ሰፊ ጥናት ሊፈልግ ይችላል። ግን ትልቅ ታሪካዊ መሰረት ያለው ተቋም እንደነበረንና ዘመናዊ ሕግና ዘመናዊ ስርዓት ሲጀመር ግን ያ መብታችን፣ ህጋዊ መብታችንና ስርዓታችን እንደተነፈገ ወይም ደግሞ አቅም እንዲያጣ እንደተደረገ አድርገን የምናቀርበው ታሪካዊና ባህላዊ እሴታችን እንጂ ዛሬ ዘመን ባመጣው ሙቀት የመጣ አዲስ ጥያቄ እንዳልሆነ አስገንዝቦ መነሳት በጣም አስፈላጊ ይመስለኛል። ሌላው በጥናቱ ውስጥ የሳይኮሎጂ እና የ attitude ጉዳይ፣ ማህበራዊ ስነልቦናው ምን ይመስላል? የማህበረሰቡ በሸሪዓ ፍርድ ቤት ጉዳይ ላይ ስነልቦናው ምንድን ነው? በአስፈላጊነቱ ላይ ያለው ዝንባሌ ምን ይመስላል የሚለውም አብሮ መታየት ያለበት ይመስለኛል። ምክንያቱም ጥያቄ ይዘን ወደ መንግስት ተቋማት ስንመጣ ወይም ደግሞ ተቋማትን ካደራጀን በኋላ የህብረተሰብ attitude፣ ዝንባሌ፣ ስነ ልቦና ላይ ስራ ስለማይሰራ ተቋማቶቹ ከተመሰረቱ በኋላ ማህበረሰቡ በእነኛ ተቋማት የመገልገል ስሜቱ አነስተኛ ሆኖ ይገኛል። ይሄ በቅርብ ጊዜ በተለያዩ በመሰረትናቸው ተቋማቶች ውስጥ እያየን ያለነው ነገር ነው። ችግሩ ምንድን ነው? ሰፊ ጥናት ይፈልጋል። ስነ ልቦናና ዝንባሌ ትልቅ አቅም ስለሆነ በዚህ ረገድ ይህንን ተቋም በማደራጀት በማጠናከር ረገድ የማህበረሰቡ ስነ ልቦናና ዝንባሌ ምን ይመስላል የሚለውን በጣም ማየት ያስፈልገናል። Codification በአግባቡ ተገልጿል። አሁን ባለው context የ codification ጉዳይ አስቸኳይ፣ I don't think ይሄ የሌሎች የመንግስት ተቋማትንም serious ይሁንታ የሚፈልግ አይመስለኝም። Codification ወሳኝ ነገር ነው እና ለድርድር የሚቀርብም አይመስለኝም። የመንግስት አካላትም ቢሆን በዚህ ጉዳይ ላይ የሚቀርብን ጥያቄ ለማስተናገድ የሚቸግራቸው አይመስለኝም። ሌላው የ staff ጉዳይ ተነስቷል። እኔ staff ላይ አሁን የእኛ ሰው መዝገብ ቤት ስራ ሲባል እኔ እኮ እዚህ እንደው ፍላጎትስ ያለው ሰው ምን ያህል ነው የሚለው እጅግ እኔ የራሳችንንም ጓዳ መፈተሽ በጣም ያለብን ይመስለኛል። የለም እኮ በቃ እንኳን በዚያ ደረጃ accountant ፈልገን ኦዲተር ፈልገን በየቀኑ ነው ከተለያዩ ተቋማት ባካችሁ ሰው አምጡ እየተባልን እየተጠየቀ ያለውና መልስ ማግኘት ግን እየቻልን አይደለም። ወይም ደግሞ ኔትወርኩ የለንም። ተማሪዎቻችንን ወጣቶቻችንን ምናልባት መጅሊሱ ይህን ስራ እንደ ስራ ቆጥሮ ማደራጀት ያለበትም ዘርፍ ሊሆን ይችላል። ባለሙያ ማግኘት እየተቻለ አይደለም። ስለዚህ ሸሪዓ ፍርድ ቤቶች አካባቢም ተወዳድረው ገብተው በዚያ area ላይ ለማገልገል ፈቃደኝነቱ ያላቸው የእኛ ሰዎች ሶብሩም ያላቸው በጥቂት ደሞዝ ለመስራትስ ያላቸው ምን ያህል ነው የሚለውንም የእኛን ማህበረሰብም አብረን በዚሁ አጋጣሚ መፈተሽ የሚኖርብን ይመስለኛል። የውስጥ ጥያቄም ስለሆነ ሌላ ያልገባኝ ነገር መእዙን ሸርዒ የሚባለው ጉዳይ ጥሩ ነው፣ መእዙን ሸርዒ መኖሩ ግን ከገጠሪቱ ኢትዮጵያ አብዛኛው እኛ ህዝብ በገጠር ላይ ነው የሚኖረው አኳያ ኒካህ ምን እያሰርን ያለ ነው አሁንም በ traditional በሆነ መንገድ ነው። ምዝገባ ገና ወደፊት የወደፊት ስራ ነው የሚመስለኝ። ስለዚህ መእዙን ሸርዒ ነው ኒካህ ማሰር ያለበት ወደሚል አቅጣጫ ከመጣን ብዙ ሰው የሚቸገርብን ይመስለኛል። ስለዚህ የመእዙን ሸርዒ ጽንሰ ሀሳብ ትንሽ ቢብላላ ጥሩ ነው እላለሁኝ። በሂደት እየሰፋ ሊመጣ ይችላል። አሁን ባለንበት context ግን እንዲሁ እንደው ተጨባጭነቱ በጥቂት ከተሞች ብቻ መጠነኛ አገልግሎት ሊኖረው ይችላል። በተቻለ አቅም ጋብቻዎች በሸሪዓ ፍርድ ቤት ቀርበው አስፈላጊውን ምክርም ተሰጥቶ የተከበረ ተቋም እንደሆነ ጋብቻ ዳኞቹ አስገንዝበው የሚፈጸምበትን አቅጣጫ እንደው ከተቻለ መምራት ይኖርብናል እንጂ እንደው በመእዙን ሸርዒ ስም የፍርድ ቤቱንም ስራና ህልውና ባናቀጭጨው ጥሩ ነው የሚል ስሜት አለኝ። በበጎ ፈቃደኞችና በሌላ መንገድ ሸሪዓ ፍርድ ቤቱን የምንደጉምበት አግባብ መፍጠር ይኖርብናል እንጂ በመንግስት የደመወዝ scale አሁንም ፍትሃዊ የሆነ የፍርድ ስርዓት ይካሄዳል ብዬ ለማሰብ እቸገራለሁ። ነፃነቱ ከፍ ቢል ጥሩ ነው የሚለውን ሐሳብ እየተቀበልኩኝ በመጅሊስ አካባቢ ላይ ግን የመጅሊስ እና የሸሪዓ ፍርድ ቤት አደረጃጀት ቢለይ መልካም ነው እላለሁ። በምንም መንገድ መጅሊስ ጋር ያለንን ቅራኔና conflict ምናልባት ሸሪዓ ፍርድ ቤት ነፃ ሆኖ ቢዳኘን ይሻላል እንጂ መጅሊስ ከፍትህ ስርዓት በላይ ነው፣ እኩል ነው የመሳሰሉ ጥያቄዎች አሳሳቢ ናቸው፣ በጣም አሳሳቢ ናቸው። ስለዚህ እዚህ ላይ ዳኞቹን የሚመለምለው even መጅሊስ መሆኑ ሌላ አማራጭ የለንም እንጂ አንድ ተገቢ አቅጣጫ ሆኖ ከዚያ በኋላ ግን የመለመለው ዳኛ በመጅሊስ ጉዳይ ላይ ነፃ ሆኖ ይፈርዳል ወይ የሚለው ነገር ያሳስባል። ግን አሁንም የተሻለ መፍትሄ እስካሌለን ድረስ የምልመላውን ጉዳይ በተለይ ከጠቅላዩ የመጅሊስ ፌዴራል ምክር ቤት ማውጣት ከባድ ነው። በሌሎች በመስተዳደር ደረጃ ባሉ ጉዳይ ስላላቸው በአብዛኛው የፌዴራል ምክር ቤቱ ጉዳይ አይመጣበትም እኮ serious ዝርዝር ጉዳዮች አይመጡበትም። አዲስ አበባ ምክር ቤት ወይም በሌሎች ክልል ከተማ ደረጃ ያሉ የመጅሊስ ጽሕፈት ቤቶች ግን የህዝብ ጉዳይ በቀላሉ ይመጣባቸዋል፣ ክርክር ይገጥማቸዋል። በዛ ወቅት መጅሊሱና ሸሪዓ ፍርድ ቤቱ በነፃነት የሚዋቀሩበት ሁኔታ የፍትህ ስርዓቱን ያናጋል። ስለዚህ እዚህ ላይ ጥንቃቄ ቢደረግ መልካም ነው እላለሁ። ስለተሰጠኝ እድል እጅግ በጣም አመሰግናለሁ።
እኔን የሚመለከት እንግዲህ ሁለት ጥናቶችን ከፍርድ ቤት አንጻር ሰርቻለሁ። አንደኛው ከ200 ዓመት በፊት በሐረር ሸሪያ ፍርድ ቤት የተዘጋጀ ሰነድ ነው እና ያው ሸሪያ ፍርድ ቤት እንደኔ ላሉ በተለይ እንደዚህ ቀደምት ጥናቶችን ላጠና ሰው ወደኋላ መቅረቱ የሚጠበቅ አይደለም። ምክንያቱም ቀዳሚ ሆኖ ነው የምናገኘው። እንደውም historically background ኡ ላይ የፍትህ አካላት ጽሁፎች፣ research ኦች በምታነቡበት ጊዜ ሸሪያ ፍርድ ቤት መቼ ነው የተገኘው ኢትዮጵያ ላይ ሲባል እስልምና ከመምጣቱ ጀምሮ የሚል ነው ጽሁፎች ላይ የምናገኘው። ከዛ በኋላ ቃዲ አልቁዳት እነ ቸሩሊ ላይ የተጠቀሱ ነገሮች አሉ። So እዛ አካባቢም ነበረ። ከዛ ከ structure አንጻር ምን ያህል ጠንካራ ነበረ ለሚለው ከጽሁፍ አንጻር ከ16ኛው ክፍለ ዘመን ጀምሮ አይደለም ፍርድ ቤቱ structurally ጠንካራ ሆኖ መኖሩ ብቻ አይደለም፣ የሀረር የፍርድ ቤት ታሪክ የሚያሳየን ከ16ኛው ክፍለ ዘመን ጀምሮ በአሚሩ ታዞ ሲጻፍ እንደነበረ ነው። እኔ የሰራሁት ጥናት ያካሄድኩበት ከ18 በፈረንጅ አቆጣጠር ከ1825 እስከ 1835 የተጻፈ ሰነድ ላይ ነው research የሰራሁት። So ከዚያም አንጻር በጣም የቀደመ መሆኑን እናውቃለን። ከሌላው አይደለም ኢትዮጵያ ላይ ሪጅኑ ላይ እንዲህ ሰነድ ሰንዶ የምናገኘው ጽሁፍ አናገኝም። Historically so region ኡ ላይ ራሱ የማይጠበቅ የማይገኝ እንቁ ሀብት ሆኖ እናገኘዋለን። ከዛ በኋላም ሚኒሊክ ሀረርን በተቆጣጠረበት ጊዜ ከዛም በኋላ ባለው ሀረር ላይ ምንም ሳያቋርጥ የፍርድ ቤት ጽሁፎች እንደቀጠለ ነው ያለው። IES የ Ethiopian Studies Center ላይ manuscript ክፍል አሁንም document ኦቹ ይገኛሉ። So historically ይሄን ካልኩኝ፣ ሁለተኛው የኔ ጥናት አንድ ሲሃ የሚባል Horn Africa regional የሆነ NGO አለ። እዛ ላይ paper አቅርቢ፣ ሴቶችና ሸሪያ ፍርድ ቤት፣ የኢትዮጵያ ሸሪያ ፍርድ ቤት ምን ይመስላል ግንኙነታቸው ወይንም ሴቶች እንዴት ነው የሚገናኙት የሚለው ነበረ። አጋጣሚ ኮቪድ ላይ ነው ስብሰባውም የተካሄደው፣ ኦንላይን ነው። ሲሃ Strategic Initiative for Women in Horn of Africa ይባላል ድርጅቱ። So እዛ ላይ እኔና ሌሎች የህግ ባለሙያዎች፣ actually እኔ የህግ ባለሙያ አይደለሁም፣ የ manuscript ጥናት ባለሙያ ነኝ። So የህግ ባለሙያዎች ነበሩ። አጋጣሚ ሆነው ሁለቱ ከኔ ጋር ያቀርቡ የነበሩት ሙስሊሞች ባይሆኑም ቀጥታ ግን የኢትዮጵያን ሙስሊሞች customer ኦች የነበራቸው ፍቺ ላይ የነበሩ ሰዎች ናቸው። So በኋላ ላይ አንድ ጥያቄ ምናልባትም ለዚህ ቤት በአጠቃላይ የምጠይቀው ጥያቄ እኔ የመለስኩት እዛ ላይ መድረኩ ላይ የነበረውን ጥያቄ አቀርባለሁ። So ይሄ ጥያቄ ምንድን ነው የሚለው፣ እንድምታው ምን ነበረ? የተሞክሯቸውን በሚያቀርቡበት ጊዜ ሴቶች የፍቺ ላይ የንብረት ክፍፍል ላይ ደስተኛ እንዳልሆኑና ፍትሃዊ እንዳልሆነ የተንጸባረቀበት ነበር። እና ይሄን ጥያቄ እኔ ይሄን ማብራሪያ ሰጠው። እስልምና ፍቺ ላይ ብቻ አታውሩት፣ የፋይናንሱ ኑሮው ምን ነበረ? እስልምና ምን ይላል ኑሮው ላይ? ማነው ፋይናንስ የሚያደርገው? ስለዚህ በ secular የአስተዳደር ወይንም የአኗኗር ሁኔታ እስልምናን ጀጅ አታርጉት ነበረ የኔ መልስ። ምክንያቱም እስልምና ሙሉውን የወንድ ንብረት ላይ ወይንም ፋይናንስ የሚያደርገው ወንዱ ሆኖ ሳለ በዚህ አኗኗር ሁኔታ ስለሆነ ነው መጨረሻ ላይ ያለውን ፍርድ ከአኗኗሩ አንጻር ነው የሚለውን እኔ መልስ ሰጠው። ለእኔ የቀረበው ጥያቄ ይሄ ነበረ። እሺ አኗኗሩ እንዲህ መሆኑን ለሴቶቹ ማን ይንገራቸው ነበረ እና ማን ያውቀዋል ይሄን የሚል ነበረ። አኗኗሩስ በእስልምና ነው ወይ መጨረሻ ላይ የሚለውን ማን ያውቀዋል እና ማን ያውቀዋል? እዚህ ሼኻችን ቅድም ሴቶቹን ማስተማር ብለው ነበረ። እኔ ሴቶቹንም ወንዶችንም ማስተማር፣ ከዛ ባሻገር ማስተማር አይደለም። እኔ አሁን ለዚህ ስብሰባ ሁለት ዘርፎችን አያለሁ። ሁለት ዘርፎች አንድ ላይ መምጣታቸውን አያለሁ። አንደኛ የመንግስት አካል በአዋጅ በ guidance፣ በእንትኖች፣ በመመሪያዎች የሚቆጣጠር አለ። የፍትሁን ጥያቄ፣ የሙስሊሙን ማህበረሰብ የፍትህን ጥያቄ ለመመለስ ማለት ነው። ሁለተኛ የመጅሊሱ አካል አለ፣ የኢትዮጵያ ሙስሊሞች ተጠሪ የሆነ አለ። So ሁለቱም አካል የቤት ስራ ያለበት ይመስለኛል። አንደኛው ቅድም codification ላይ ዶክተር እንድሪስ አውርቶታል። Codification፣ የ codification የ procedural ጥያቄዎች አሉ። We know ሸሪያ ፍርድ ቤት ላይ ሁሌ codification ስራ እንዳልተሰራ እናውቃለን። ምንድነው ይሄ እድል ነው። ስለዚህ የውስጥ የቤት ስራችን አለ፣ የማስተማሩም codify የማድረጉም። በተለይ ደግሞ እዚህ research ውጤታችሁ ላይ አንድ ደስ ያለኝ ነገር institution፣ research institution ይቋቋማል የሚለውን በጣም ወድቼዋለሁ። ምክንያቱም የውስጥ ስራችንንም በሱ እንሰራዋለን። ብዙ የቤት ስራ ነው ያለብን። የሁለተኛው የመንግስት ነው እንግዲህ mandate ኡን የመስጠት፣ የታነቀውን የማሻሻል የሚለው ማለት ነው።
እንግዲህ መደበኛ የሸሪዓ ፍርድ ቤቶች የሚጠቀሙት ስነስርዓት የፍትሐብሔር ስነስርዓቱን ነው። ሸሪዓ ደግሞ ዓለም አቀፍ ነው። ሁሉም ዓለም ላይ ተፈጻሚ ይሆናል። የለውም ወይ? የራሱ ማስፈጸሚያ ስነስርዓት የለውም ወይ? ምክንያቱም የሸሪዓ ፍርድ ቤት ዳኞች በፈለጉት መንገድ እንዲሄዱ አንደኛ አዋጁ በግልጽ ስልጣናቸውን ባለማስቀመጡ ምክንያት፣ ሁለተኛ እንደዚህ አይነት procedure ኦች እንዲጠቀሙ እድል ስለሚፈጥር፣ ያው እንግዲህ ጠቅላይ ፍርድ ቤት ድረስ የሚሄደውና የሚታየው procedurally በትክክል ሂደውበታል አልሄዱበትም ነው እንጂ ዋናውን ነገር አይደለም። በመደበኛነት መደበኛ ፍርድ ቤቶች የሚያዩት ይሄ ሆኖ እያለ እንደፈለገ አንድ ጉዳይ ላይ የወሰኑትን ተመሳሳይ ዳኞች ሌላ ቀን በፈለጉት መንገድ ሌላ ጉዳይ ላይ ይወስኑታልና ይሄ ወጥ የሆነ ሕግ የለንም ወይ የኛን እሱን ለማንሳት ነው። ምናልባት ዶክተር ያነሳቸውን ሁሉንም ሀሳቦች ሰከንድ አድርጌ አንድ ሀሳብ ላይ በተለይ የ5.18 ላይ የተነሳው ይሄ ለኢማሞች ቢሰጥ ከአዋጁ ጋር ተያይዞ እንትን ይሄ በተለይ ኒካህን ከማሰር ከምናምን ጋር የተወሰነ ስልጠናዎች ተሰጥቷቸው ቢሰጥ የተባለውን በተመለከተ እኔ እንደውም ትልቅ ማህበራዊ መረጋጋት የሚያመጣና የተወሰነ training ሊፈልግ የተወሰነ ቅጾች ማዘጋጀት ሊጠበቅብን ይችላሉ። ግን ፍቺ እንዲቀንስ ማህበራዊ መረጋጋት እንዲመጣ እንደውም እድል የሚፈጥር ነው ብዬ ነው የማስበው። ምክንያቱም ጋብቻው ሲፈጸም ጋብቻው ብቻ አይደለም የሚፈጸመው፣ ከጋብቻው ጋር ተያይዞ ከንብረት ጋር ጋብቻ ውል እንዲኖራቸው በዚህ መንገድ ነው መፈጸም ያለበት ተብሎ የተወሰነ training ቢሰጥ በኋላ ፍርድ ቤት የሚመጣውንም ነገር ለመቀነስ እድል ስለሚፈጥር ብዬ ነው። ሌላው ከዚህ ካለባበስ ከምናምን ጋር የተያያዘው የሸሪዓ ፍርድ ቤት ሄዳችሁ ያው አጭር ቀሚስ ያደረገች ዳኞችን የምታስደነግጥ ፀጉሯን ቀለም የተቀባች ሴት normal ነው። ምንም እንደ ነውር ወይ ከሸሪዓው የሚጣረስ ተደርጎ አይታይም። በአግባቡ መታየት አለበት። ግን የዳኞችስ አለባበስ ምናልባት አስተውላችሁት ይሆናል። እንኳንስ ሙስሊሙን ማህበረሰብ አጠቃላይ area ው የሚመረጠው ታክሲ አመቺ ያልሆነ ቀዝቃዛ የችሎት እንትን የሌለበት አጠቃላይ atmosphere ኡ ራሱ የዳኞችን አለባበስ በዚሁ መንገድ እዛ ላይ ስላላነሳችሁት መነሳት አለበት የሚለው ነው። ይሄ ከወሳኝ ኩነት ጋር ተያይዞ የተነሳው ሁልጊዜ ደንበኞቻችን ውጭ ሀገር ሊሄዱ ሲሉ የሚቸገሩት ይሄ ለውጭ ሀገር ለምናምን ጉዳይ አይደለም። የኮንዶሚኒየም እጣ ደርሷቸው እኮ የሸሪዓ ፍርድ ቤትን የጋብቻ እንትን አንቀበልም ተብሎ ሄደው እንደገና የሚያጸድቁበት በመደበኛ ፍርድ ቤት በዚህ ማለት አዋጅ እያለ በግልጽ ይሄ እኮ እንደውም እኔ ሄጄ ሳናግረው ይሄ እኮ ሳውዲ ያለች መሰለሽ እንዴ ምናምን ነው ያለኝ። እና በዚህ ደረጃ ነው ያለው። ስለዚህ እነዚህ ነገሮች በግልጽ ነው መሰጠት ያለበት። በቃ ምዝገባን አሁን ከመጀመሪያ ምዝገባ ጋር በተያያዘ ጭቅጭቅም ስለማይኖር ይመዘገባሉ። ሁለተኛ ሶስተኛ ሚስት ያላቸው ግን ጨርሶ ምዝገባ አይታሰብም ሁላ እና ይሄ በግልጽ አዋጁ ላይ መሰጠት አለባቸው ብዬ ከማስባቸው ነገሮች ውስጥ ነው። ምልመላን በተመለከተ ደግሞ አብዛኛውን ነገር ለጠቅላይ ምክር ቤቱ ይሰጣል። ነገር ግን ቀደም ሲል እንደተባለው አንደኛ conflict of interest ይኖራል፣ ራሱ የሚከራከርበት አግባብ ይኖራል። ይሄ ምናልባት በሰብሳቢነት ድርሻ ሊኖረው ይችላል። ከዛ ውጭ ግን የህግ ባለሙያዎችን ከህግ ትምህርት ቤቶች፣ ከሴቶች፣ ከወጣቶች፣ ከዑለማዎች በተውጣጣ መንገድ ሁሉንም ማህበረሰብ ይወክላል በሚባል መንገድ መታየት ያለበት የዳኞችን ምልመላ አስመልክቶ በዛ ረገድ ቢታይ መልካም ነው የሚል ሀሳብ አለኝ። ምናልባት ከጋብቻ ጋር በተያያዘ እኔ ጋብቻውን ማጋባቱን ብቻ ሳይሆን የጋብቻ ከንብረት ጋር ተያይዞ ያሉትን ነገሮች በግልጽ መመዝገብ ያለባቸው መሆኑን በግልጽ ማየት ያስፈልጋል። ለምሳሌ መደበኛ ፍርድ ቤት ሄዳ ፍቺ የፈጸመች ሴት ኒካህ አይወርድም ስለሚባል በጣም ለተወሳሰበ ወንጀልና ለተወሳሰበ ንብረት መሸሽ እድል ስለሚፈጥር ኒካሁ ስለማይወርድ ሌላ ባል ማግባት አይችሉም። ሌላ ባል ደግሞ ካገቡ ዚና ነው የሚሆነው። ከዛ በኋላ የሚወለደው ደግሞ ልጅ ብዙ ተያይዞ ሸርዓን የሚጣሱ ብዙ ነገሮች ስለሚያመጡ የአዋጁ ሊሰጠው የሚገባው መብት በጣም ሰፊና በግልጽ መቀመጥ አለበት የሚለውን ለማንሳት ነው።
ህገ መንግስቱ ላይ መደበኛው ፍርድ ቤትና የሃይማኖት ፍርድ ቤት እንደ አቻ ተደርጎ ነው እንጂ አንዱ ለአንዱ ተጠሪ ይሆናል የሚል ነገር የለውም እዛ ውስጥ። ይሄ የተጠሪነት የበላይና የበታችነት የመጣው ህገ መንግስቱን ተከትሎ በወጣው የሸሪዓ ፍርድ ቤቶች ማቋቋሚያ ነውና ህገ መንግስቱን ስናይ ሁለቱ አንዱ በዓለማዊ ህግ ሌላው በሃይማኖት ህግ የሚተዳደር ተደርጎ የተቀመጠ ስለሆነ ቀጥታ ራሱን ችሎ እንዳይደራጅ የሚከለክለው የህግ እቀባ አለ ብዬ እኔ አላምንም። ቅድም ሲቀርብ ሰምቻለሁ። በጠቅላይ ፍርድ ቤት ስር መሆን እንዳለበት አስገዳጅ ሁኔታ አለ የሚለው እኔ either አልገባኝም or አልስማማበትም። ስለዚህ ከህገ መንግስቱ አንጻር ሸሪዓ ፍርድ ቤት ራሱን ችሎ መቋቋም ይችላል የሚል ነው እኔ ያለኝ። ይህን ዝርዝር እንግዲህ በ justification ኑን አቅርብ ከተባለ ሌላ ጊዜ ማቅረብ ይቻላል። ስለዚህ ሁለት parallel የሆኑ ሁለቱም ፍትህን ለማስፈን የተቋቋሙ ፍርድ ቤቶች ከመሆናቸው ይሄ ከሚያገናኛቸው በስተቀር የሚሰሩበት ህግም ሆነ ሁኔታ የተለያየ ስለሆነ አንዱን በአንዱ ስር ማድረግ የሸሪዓ ፍርድ ቤት ማቋቋሚያ አዋጅ ያመጣው ጣጣ እንጂ የህገ መንግስቱ ችግር ስላልሆነ አሁን የሸሪዓ ፍርድ ቤት ህገ መንግስቱን ጥሷል አልጣሰም የሚለው ውስጥ ለመግባት አይደለም። አሁን ወደ ማሻሻል እየሄድን ስለሆነ ይሄንኑ ቀርፈን ሸሪዓ ፍርድ ቤት ራሱን ችሎ መቋቋም አለበት። ይሄን ለማድረግ ህገ መንግስታዊ ሁኔታው ይፈቅዳል የሚለው ነው። ሌላው ህገ መንግስቱ ላይ ሃይማኖት ፍርድ ቤት ይቋቋማል፣ በሃይማኖት መሰረት መዳኘት ህገ መንግስቱ አይከለክልም ነው የሚለው። በሃይማኖት መዳኘት substantive ህጉን ብቻ ሳይሆን የስነ ስርዓት ህጉንም ይጨምራል። የወጣው አዋጅ ግን substantive ን በሸሪዓ ስነ ስርዓቱን በመደበኛ የመቀላቀል ስራ የተሰራው በአዋጁ ነው እንጂ ህገ መንግስቱ አይከለክልም። ሁለቱንም ሃይማኖታዊ በሆነ መንገድ ሸሪዓ ፍርድ ቤት ደግሞ የራሱን ስነ ስርዓት 1000 ዓመት ዓለም አቀፍ ህግ ነው። ሸሪዓ ፍርድ ቤት ላለፉት 1400 ዓመት ያለፈ ስለሆነ የራሱ ስነ ስርዓት ህግ አለው እንዳለው ጥናቱን አሳይቷል። ስለዚህ በግዳጅ መልክ በስነ ስርዓት ህጉ እንዲመራ መደረጉ ራሱ ህገ መንግስታዊ ጥያቄ የሚያስነሳ ነውና የራሱን ስነ ስርዓት ህግ ማውጣት እንደሚችል፣ ይህ እስኪሆን ድረስ ግን በሽግግርነት አሁን ያለው የስነ ስርዓት ህግ ያገለግላል ተብሎ ከሚቀመጥ በስተቀር በግዳጅ መልክ ዓለማዊና ሃይማኖታዊ ህጎች ተቀላቅለው እንዲሰሩ መደረጉ ራሱ ህገ መንግስታዊነቱን ጥያቄ ውስጥ የሚያስነሳው ነውና ይሄ ጥሩ አጋጣሚ ነው፣ ብናስተካክለው ጥሩ ነው። በመጨረሻ ማነሳት የፈልገው በጀትን በሚመለከት አሁን የሸሪዓ ፍርድ ቤቶች አዋጅ የሚለው ምንድን ነው? መንግስት ይደጉማል፣ ከሌላ አካል እርዳታ ይሰበስባል ነው። እርዳታ ይሰበስባል የሚለው ከህገ መንግስቱ ጋር ምን ያህል ይሄዳል? የፍርድ ቤቱንስ ነፃነት ያስጠብቃል ወይ? ህገ መንግስቱ ለሃይማኖት ፍርድ ቤቶች እውቅና ይሰጣል ብለዋል። እውቅና የሚሰጥ ከሆነ እስከነ በጀታቸው ነው መሆን ያለበት እንጂ እኔ ደግሞአለሁ የቀረውን ራስ ፈልግ መባሉ ራሱ ጥያቄ ውስጥ የሚያስነሳ ነው። እርዳታ ይፈልግ ከተባለ ከእርዳታ ጋር ተከትሎ ሊመጣ የሚችለው ተጽዕኖ በፍርድ ቤቶች ነፃነት ላይ ችግር አይፈጥርም ወይ? Blackmail አይሆንም ወይ? ፍርድ ቤቱ በጀት የሚሰጠው አካል በነፈገው በሰጠው ቁጥር ስራው የሚጠብ የሚሰፋ አይሆንም ወይ? መንግስት ህገ መንግስታዊ ግዴታ የለበትም ወይ? በጀት ሙሉ በጀቱን መመደብ እንደ አማራጭ ፍርድ ቤት ነው የታየው። በርካታ ቁጥር ያለው ተከታይ በዚህ ችሎት በዚህ ፍርድ ቤት መዳኘት ይፈልጋል። ስለዚህ እነዚህ ነገሮች ምንም የ lobby ሳያስፈልጋቸው ህገ መንግስቱን መሰረት በማድረግ ሊፈጸሙ የሚችሉ boldly ልንሄድባቸው ምንም ሳንተፋፈር boldly መሄድ የምንችልባቸው ነገሮች ናቸው። በሌላ ደግሞ ህገ መንግስቱ በግልጽ የከለከላቸውን ነገሮች በዚህ አዋጅ መሰረት ለማካተት መሞከር እኔ ህገ መንግስት ማሻሻያ በሚደረግበት ጊዜ መነሳት ያለባቸውን ነገሮች drop out ብናደርጋቸው፣ ለምን እዛም ሂዶ scrutinize ይደረጋል እና አላስፈላጊ ነገር ጊዜያችንን አዋጁንም ከሚያጠቁርብን የሚሆኑ ነገሮችን ህጉን ብቻ መሰረት አድርገን ከህገ መንግስት ላይ የሰፈረ አንዲት ነገር ሳንቀንስ ያለምንም መተፋፈር ሙሉ በሙሉ መብታችንን አሟጠን ተጠቅመን ቀሪውን ግን በህገ መንግስት ማሻሻያ ጊዜ አቅርበን ያንን ማስፋት ይቻላል ለማለት ነው። አመሰግናለሁ።
እኔ የተሻለ ነው የማስበው የተወሰነ የባለሙያ ቡድን ከተለያየ የተውጣጣ ከዚህ በሚያንስ ቁጥር ሰፊ ጊዜ ጨምሮ ጊዜውን የአንድ ቀንም ሳይሆን የሁለት የሶስት ቀን አድርጎ የተሻለ ግብአት የሚሰበሰብበትን ሁኔታ ማመቻቸት የተሻለ ነው ብዬ አስባለሁ። ያም የሚሆነው ማለት ይሄ ሰነድ ለአንድ አዋጅ ብቻ መሻሻል አይደለም የሚመስለኝ። እኔ ለአንድ አዋጅ ብቻ መሻሻል ሳይሆን አጠቃላይ እንደ ሸሪያ ፍርድ ቤቱን መሰረት አድርጎ ለሚሰሩ ስራዎች ምንድን ችግሮች አሉ የሚለውን መነሻ በማድረግ ከኔ በፊት ሀሳብ እንደሰጡት አሁን ህገ መንግስትን ብቻ እሱን ማውጣት ብቻ ሳይሆን የህገ መንግስትንም ችግር ካለ እንደ ግብአት እዚህ ላይ ማስቀመጥ፣ ያን የህገ መንግስት መሻሻል በሚያስፈልግ ሰዓት ደግሞ ከዚህ አንስቶ መጠየቅ የሚቻልበትን አጠቃላይ የሚያሰሩ ምክንያቶች ምንድን ናቸው የሚለውን በጥናት የመለየት፣ ከዛ ውስጥ በአዋጅ አሁን ባለው ህገ መንግስትና አሁን ባለው አዋጅ ደግሞ መስተካከል ይችላሉ የሚባሉትን ለአዋጅ ግብአት ማድረግ፣ በሌላ አሰራር ለምሳሌ ከስልጠና ጋር ከተቋም ጋር ተያይዞ ደግሞ እንትን የሚል ሸሪያ ፍርድ ቤቱ የሚመልሰው አይደለም። የተቋማትን ማለት የሚያስተምሩ ተቋማትን እንትን ማለት ደግሞ የሰው ኃይል ከማፍራት አንጻር ችግሮች ናቸው የሚባል ከሆነ ደግሞ ያንን የሚመልስ አደረጃጀት እንዲኖር የማድረግ ችግሮችን የማሳየት ነው የጥናቱ ዓላማ የሚመስለኝና አጠቃላይ holistic በሆነ መልኩ ሁሉንም ያካተተ ሆኖ ችግሮችን የለየ እንዲሆን ያንን ታሳቢ ባደረገ መልኩ ቢሆን ግብአቱም ያንን ታሳቢ አድርጎ ሰፊ ጊዜ ሰጥቶት ቢሰበሰብ የተሻለ ነው ብዬ አስባለሁ። በጥናቱ ላይ ያሉት ላይ አሁን እንዳልኩት በጊዜ የተወሰነ ስለሆነ ትንሽ ሶስት አራት ነጥቦች ላይ ብቻ ነው ሀሳብ የምሰጠው። የመጀመሪያው ጥናቱን እንትን ስትሉ ስታጠኑ ከተገልጋዩ አንጻር ብቻ ነው ያያችሁት የሚል ነው። ይሄ በፍርድ ቤቶቻችን court annex mediation ወይም arbitration እነዚህ የተለያዩ የተዘረጉ ስርዓቶች አሉ። ያ ዋና ዓላማው መደበኛ ፍርድ ቤት ላይ የሚታዩ ጉዳዮችን መቀነስ የእሱንም መጨናነቅ መቀነስ እንደመሆኑ ከዛም አንጻር ያለውን advantage መደበኛ ለሆነው የክርክር ሂደት ይሄ የሸሪያ ፍርድ ቤቶች መጠናከር እና በእሱ ጠንክሮ ጉዳዮችን መፈጸም ያለው ሚና ምንድን ነው? ከፍትሐዊ ዳኝነትም ከመስጠት አንጻር ያላቸው ሚና ምንድን ነው የሚለው በተጨማሪነት ከዛ አንጻርም ታይቶ አስፈላጊነቱን በዛ መልኩም አጉልቶ ማሳየት ቢቻል የተሻለ ነው ብዬ አስባለሁ። ሁለተኛው በዚህ መነሻ ይህንን ማለት ከዚህ መነሻ የሚመነጨው ነው የወል የዳኝነት ስልጣን ላይ የግል ጉዳይ ምንድን ነው የሚለውን አሁንም ማለት ፍርድ ቤቶችን አጋዥ ናቸው ብለን በዛ መልኩ የምናይ ከሆነ የግል ጉዳይ ምንድን ነው የሚለው private matters ነው። Private matters ሆነው በፈቃደኝነት ላይ የተመሰረቱ ከሆኑ why not የተቀመጡት እዚህ ላይ ብቻ ሳይሆን ሌሎች ተጨማሪ ነገሮች ማለት ለምሳሌ በሁለት ግለሰቦች መካከል ያለ የውል ጉዳይ ሆኖ መጀመሪያውኑ ውላቸውን ሲያደርጉ በሸሪያ መሰረት ዳኝነቱንም ወይም አለመግባባት ካለ በዛ እንፈታለን ካሉ ያንን የማያይበት ምክንያት ምንድነው? ሸሪያ ፍርድ ቤቱ ያንን ስልጣን እንዲኖረው የማያደርግ? ስለዚህ የህገ መንግስቱም ያስቀመጣቸው ነገሮች ላይ exhaustively ምንድን ናቸው፣ የግል ጉዳይ ምንድን ነው፣ ምን ነገሮች መጨመር ይችላሉ የሚለውን ከእናንተ ካስቀመጣችኋቸው በተጨማሪ ተጨማሪ ተጨማሪ የዳኝነት ስልጣኖችን ማካተት የሚቻልበት በፈቃደኝነት ላይ የተመሰረተ የሚለውን በጠበቀ መልኩ የግለሰብ ጉዳይ ምንድን ነው የሚለውን ተጨማሪ ትርጉም ሰጥቶ ያንን ማካተቱ የተሻለ ነው ብዬ አስባለሁ። በዳኞች አስተዳደር ጉባኤ በኩል አማካኝነት ለፌዴራል ጠቅላይ ፍርድ ቤት ነው የሚለው የቀረበውና እሱ ምን ማለት ነው የሚለው አሁንም ማለት ወይ ለዳኞች አስተዳደር ጉባኤ እሱን ማድረግ ወይ ደግሞ ለፌዴራል ጠቅላይ ፍርድ ቤት ማድረግ፣ ያ ከሆነ ደግሞ የአጠቃላይ የሸሪዓ ጠቅላይ ፍርድ ቤቱ ኃላፊነት ምን ምን ጉዳዮች ላይ ነው? የዳኞች አስተዳደር ጉባኤ ከሆነ ደግሞ የዳኞች አስተዳደር ጉባኤና የፌዴራል ጠቅላይ ፍርድ ቤቱ ምን ምን ጉዳዮች ላይ ነው የሚለውን በተመለከተም በተወሰነ መልኩ ያንን ማሳያ የሚሆን ለሕግ ድራፍት መነሻ እንደሆን ስለሆነ እሱም መነሻ በማድረግ ቢዘጋጅ የሚለው ነው። ሁለተኛ ከጉባኤ ተወካይ ጋር ተያይዞ አሁንም በዛ ይሆናል። በሁለተኛው አማራጭ ከሆነ በዳኞች አስተዳደር ጉባኤ ስር sub ኮሚቴ የሚሆን ማለት ይሄኛውን አሁን እኔ የዳኞች አስተዳደር ጉባኤ ብዙ ሰዎች ስብጥር እንዲሆን የተፈለገው collective leadership ሲሆን ከተለያዩ ሀሳብ ከተለያዩ ሰዎች ከተለያየ ሀሳብ ይመነጫል፣ በተለያየ እይታ ይኖራል ከሚል ነው። ስለዚህ አንደኛ በቂ አንድ ወይም ሁለት ብቻ ሳይሆን ገድቦ ሳይሆን በጥናት በቂ ነው ተብሎ የሚወሰነው በጉባኤው ተሳታፊ እንዲሆን፣ ሁለተኛ sub ኮሚቴ ራሱ ይሄኛው እንኳ የሸሪዓ ዳኞች አስተዳደር ጉባኤ የማይሆን ከሆነ በ sub ኮሚቴ ሆኖ ያንን የሸሪዓ ፍርድ ቤት ጉዳዮችን አጠቃላይ እያየ ለዋናው ኮሚቴ ለዋናው እንትን የሚያቀርብ በዛ ልክ የተዋቀረ ኮሚቴ ቢደራጅ የተሻለ ነው የሚለው ነው።
አሁን ያሉ ሊባሉ የሚችሉ ከባባድ ችግሮች ናቸው እና ከነዚህ ቢጀመር ልክ አሁን ህግን ማሻሻል ሰፊ ሂደትን የሚመለከት ወይም የሚፈልግ ሌሎች ብዙ ተቋማትን የሚያሳትፍ ነው እና እንዲሁ በፍርድ ቤት በጠቅላይ ፍርድ ቤት ውሳኔ ብቻ ሊሻሻሉ የሚችሉ ችግሮች ላይ ቅድሚያ ትኩረት ተሰጥቶ ቢሰራና እነዚህንም ለይቶ መጠቆም ቢቻል የተሻለ ይመስለኛል። ከዚያ ቀጥሎ አሁን ያለውን የሸሪዓ ፍርድ ቤት ማቋቋሚያ አዋጅ በተመለከተ ስለ መሻሻሉ አስፈላጊነት ምንም ጥያቄ ያለ አይመስለኝም። ከመነሻው በባህሪው የሆነ ተቋምን ስለማቋቋም የወጣ አዋጅ ሲሆን አሁን ሌሎች የመንግስት ተቋማትንም ብናይ እንደዚህ አይነት አዋጆች በባህሪያቸው በየጊዜው ቶሎ ቶሎ የሚሻሻሉ ናቸው። የመንግስትን ወቅታዊ እሴት መሰረት አድርገውም የሚቋቋሙ ስለሆነ ለምሳሌ የአስፈጻሚ አካላትን ለማቋቋም የወጣ አዋጅን ብናይ በየጊዜው ነው የሚሻሻለው እና የባህሪው በራሱ ረጅም ጊዜ እንዲቆይ የሚያደርግ አይነት አይደለም። ሁኔታዎችን አይቶ እየተሻሻለ መሄድ ያለበት ይሄ በራሱ ያሳያል። ከዛ ውጭ ደግሞ የተዘረዘሩ ሰፊ ችግሮች እንዲሻሻል የሚያስገድድ መሆኑን መጀመሪያ ልናምንበት ይገባል ብዬ አስባለሁ። በዚህ መልኩ ደግሞ ቅድም እንዳልኳቸው በአስተዳደራዊ መንገድ የማይሻሻሉ የፍርድ ቤቱን ችግሮች በተመለከተ ሕግ በማሻሻል ስንቀርፍ በዋናነት ትኩረት የሚፈልጉ በጥናቱ ውስጥ በአስተዳደራዊ ውሳኔ የሚሻሻሉ ሆነው የተቀላቀሉ ነገሮችን ለመለየት እንዲያመቸን ዋና ዋና መሰረታዊ ችግሮችን ለይቶ ማወቅ ቢቻል ጥሩ ይመስለኛል እና በዚህ መልኩ ልንቀርፋቸው የሚገቡ ዋና ዋና ችግር ብዬ እኔ ማምንባቸው የመጀመሪያው አደረጃጀትንና ተጠሪነትን የሚመለከተው ነው። ይሄ ሰፋ ባለመልኩ የእውነት ሸሪዓ ፍርድ ቤትን የእውነት የሚያደርግ ሰፊ ተግባርና ጠቀሜታ እንዲኖረው በሚያደርግ መልኩ ቅድም እንደተነሳው የህገ መንግስቱ ይዘት በተለይ አንቀጽ 34 ንዑስ አንቀጽ 5 አሁን ያለውን የዳኝነት ስርዓት በተለየ መልኩ አቀራረጹም ሲታይ አይከለክልም ነው የሚለው እና የሆነ ሌላ ስርዓት አይነት እንዲዘረጋ የሚፈልግ እንደሆነ ያስታውቃል። በዚያ ደረጃ ሰፋ ባለ እይታ ሊቀረጽና ሊታይ ይገባል። የወሌ ዳኝነት ስልጣንን በተመለከተ እንደዚሁ ልክ አሁን ቅድም የግልና የቤተሰብ ጉዳይ የሚለው ምን ለማለት ተፈልጎ ነው? የግል የሚለው ወደ እንግሊዘኛው ስንወስደው personal ም private ም ሊሆን ይችላል። በእርግጥ ህገ መንግስቱ ላይ እንግሊዘኛውም ሲታይ personal law ነው የሚለው፣ ግን የእውነት ያን ለማለት ተፈልጎ ነው ወይ? ገዢ የሆነው የአማርኛው ቅጂ ነው። የእውነት private ወደሚል የምንወስደው ከሆነ ደግሞ የወሌ ዳኝነት ስልጣኑን በጣም ሊያሰፋ ይችላል። ለምሳሌ ሸሪዓን መሰረት አድርገው የሚመሰረቱ ማንኛውም አይነት የንግድም ቢሆን ሰፊ ግንኙነቶችን address ሊያደርግ የሚችልበት ሁኔታ ይኖራል እና ይሄ ደግሞ የሸሪዓ ፍርድ ቤቱን በጣም ሊያሰፋና ሚናውንም ትልቅ ሊያደርግ የሚችል፣ የመደበኛ ፍርድ ቤቱንም የስራ ጫና ሊያቃልል የሚችል ስለሆነ በዚህ መልኩ ቢታይ።
አንገብጋቢ urgent የሆኑ ጉዳዮች እና ጊዜ የሚሰጡ ከአዋጁ መሻሻል ጋር የሚነሱ ነጥቦች ተብሎ በሁለት ክብ ይከፈል። ጊዜ የምንሰጣቸውና ጊዜ የማንሰጣቸው አሉ። የረመዳን ጨረቃ መውጣትን የሚያረጋግጠው ሸሪዓ ፍርድ ቤት ነበር። አዋጅ 188/92 መጣና ለየትኛው ለመጅሊስ ይሁን ለጠቅላይ ሸሪዓ ፍርድ ቤቱ ይሁን አልተሰጠም። በህዝቡ መካከል ድንብርብር እየወጣ አንደኛው በየትኛው እንደሚጾም አንደኛው በየትኛው እንደሚፈታ የተዘበራረቀ ነገር ስላለ መጅሊሱም በዚህ ላይ የወሰደው ነገር ስለሌለ እስከዛሬ ድረስ ወደ ነበረው ይመለስ። ይህንን በጥናታቸው አስገቡ። ሸሪዓ ፍርድ ቤት ከመጣ ጀምሮ እስካሁን ድረስ ይህንን የማሳወቂያ ስልጣን የሚሰጠው ጠቅላይ ሸሪዓ ፍርድ ቤት ነው። የሌሎች ሀገሮች ተመክሮም ይሄ ስለሆነ ይሄ ነጥብ እንዲያዝ ነው። ከዚህ በተጨማሪ ግን ጥናታችሁ ላይ በቀጥታም ሆነ በተዘዋዋሪ በዳኝነት ለእጩነት ለሚቀርብ ዳኛ በጊዜያዊነትም ሆነ በቋሚ በክልልም ሆነ በፌዴራል ደረጃ በየትኛውም የኢትዮጵያ እስልምና ጉዳዮች ወይንም የክልል እስልምና ጉዳዮች ምክር ቤት አባል፣ ሰራተኛ፣ ስራ አስፈጻሚ፣ አማካሪ መሆን የለበትም የሚል ጥናታቸው ውስጥ ማስገባት ይኖርባቸዋል። ምክንያቱም ይሄ ነገር ካለ ምልምል ዳኛው ነገ ዳኛ በሚሆንበት ሰዓት ላይ የመለመለውን አካል interest ስለሚጠብቅ እና ስለሚያስጠብቅ ሚዛናዊ ፍትህ ልናገኝ ስለማንችል በጥናታችሁ ላይ ብታስቀምጡት መልካም ነው። እንዴት ተደርጎ ነው የፌዴራል ፍርድ ቤት ላይ በየእርከኑ ላይ ለዳኞችም ሆነ ለተገልጋዮቹ ተጨማሪ ቋንቋ የምናደርግ ከሆነ መዝገቡ ምን ያህል bulky እንደሚሆን አንጠራጠርም። ለምሳሌ አንድ ምሳሌ ላቅርብ። ዳኛ ኦሮምኛ የሚናገሩ ከሆነ፣ ዳኛ ሶማሊኛ የሚናገሩ ከሆነ፣ ተገልጋዩም ሶማሊኛ የምትናገር ከሆነ ለሁለቱ ያ ቋንቋ የስራ ቋንቋ ቢሆን ጠበቃው በጠበቃ የሚከራከር አንደኛው ወገን ያንን ቋንቋ የማይችል ከሆነ ወይንም አንደኛው ወገን ያንን ቋንቋ የማይችል ከሆነ ሚዛናዊነቱ ምን ያህል ነው? ፍትህ እስከምሰጠን ድረስ ለእያንዳንዱ እናቋቁም የምንል ከሆነ የኢትዮጵያ ብሔር ብሔረሰቦችን ቋንቋዎች በጽሁፍም ያሉ በጽሁፍም የሌሉትን ፍርድ ቤት እናምጣቸው ተብሎ እናስገባቸውና የመጀመሪያ እርከን ላይ የሚወሰነው ውሳኔ በይግባኝ በሚተላለፍበት ሰዓት ላይ በየትኛው ቋንቋ ነው የሚስተናገደው የሚለውን አዳጋች ስለሚሆን ይህን ነገር ብታስወጡት፣ ምክንያቱም ትልቅ ክፍተት ስለሚፈጥር። አብዛኛው መዝሀብ ማሊኪ ነው። የ1991 የቤተሰብ ህጉ ሲዘጋጅ የማሊኪ መዝሀብ አይደለም ያስቀመጠው፣ የሌላውንም መዝሀብ ያካትታል ነው የሚለው። የተባበሩት ኤሚሬት የቤተሰብ ህግም እንደዚሁ ነው። ማሊኪ ቢልም ሌሎቹን አካቷቸዋልና በሁለቱ ብቻ መቆጠብ የለብንም የሚለውና የመጨረሻው አንድ ለእኔ ግልጽ ያልሆነልኝ ምናልባት ለቤቱም ግልጽ ያልሆነ አንድ ነጥብ ላንሳ። በገጽ 39 ቁጥር 512 ሐመር ውሃ ላይ ከተሞክሮች መረዳት እንደተቻለው ጉባኤውም በሸሪዓ ፍርድ ቤቱ ከዑለማ ጉባኤ ከሀገሪቱ ታላላቅ የሸሪዓ ምሁራን፣ አንጋፋ የመደበኛ ህግ ባለሙያዎችና ሌሎች ለሀገራቸው እና ለሸሪዓ ህግ ስነስርዓት ፍላጎት ያላቸው ግለሰቡ በአባልነት ሊሳተፉበት ይችላል የሚል phrase አለች። እኔ ጥያቄ እዚህ ላይ የሚሳተፉት የፌዴራል ሸሪዓ ፍርድ ቤት አስተዳደር ጉባኤ ላይ የሚሳተፉ ናቸው ወይንስ የፌዴራል ሸሪዓ ፍርድ ቤት የዳኞች አስተዳደር ጉባኤ ላይ የሚሳተፉ ናቸው? የፌዴራል ሸሪዓ ፍርድ ቤት አስተዳደር ጉባኤ ከሆነ ጥያቄ አላነሳም። ነገር ግን የፌዴራል ሸሪዓ ፍርድ ቤት ዳኝነት ጉባኤ ላይ የሚሳተፉ ከሆነ እነዚህ ሁሉ አካላት አስፈላጊነታቸው አልታየኝም። ይሄንም ማየው ከጠቅላይ ፍርድ ቤቱ ከፌዴራል የዳኞች አስተዳደር ጉባኤ አንጻር ስመለከተው ነው። አመሰግናለሁ።
እንደ እንደሰማችሁት እዚህም ራሱ በተለያዩ ርዕሶች ላይ የተለያዩ አቋሞች ይንጸባረቃሉ። በተቻለ መጠን የተለያዩ ሀሳቦች ሲንጸባረቁ ለመፍትሄው ወይም ለውሳኔው መነሻ የሚሆን ነገር ያስፈልጋል። ለምሳሌ አሁን እነሱ አብዛኛውን ሰው አናግረው ይሄ ቢሆን ይሻላል ያሉትን መፍትሄ ነው ይዘው የመጡት። እንደዚህ አይነት መፍትሄዎችን ይዘን ወደ ማርቀቁ ከሄድን የሚዘልቅ አሁንም ያሉንን ችግሮች የሚፈታ ወደፊትም የሚያገለግለን ረቂቅ ማዘጋጀት ያስችለናል ተብሎ ስለታመነ ነው ወደዚህ የገባ ነው። ስለዚህ አሁንም በድጋሚ የቡድን ማመስገን እፈልጋለሁ ደረጃውን የጠበቀ ጥናት ይዘውልን ስለቀረቡ። እውነት ለመናገር በጥናቱ የተገኙት ችግሮች ሙሉ ለሙሉ በሚባል ደረጃ በስራ ሂደት የምናውቃቸው ናቸው። ከህጉ የሚነሱት፣ ከአስተዳደር የሚነሱት፣ ከተገልጋዮች አለመርካት የሚነሱት፣ እንዲሁም ከእስልምና ጉዳዮች ጠቅላይ ምክር ቤት የሚነሱ፣ ከብዙ ባለድርሻ አካላት የሚነሱ ቅሬታዎች እናውቃቸዋለን። እነዚህን ነው በጥናቱ ተረጋግጦ ያገኘናቸው። እንግዲህ አስተዳደራዊ የሆኑት ላይ የተወሰነ ነገር ለማለት ማሳያ የሚሆኑ ማለት ነው። በተቻለ መጠን ልንፈታ የሞከርናቸው ነገሮች አሉ። ለምሳሌ አዲስ መዋቅር ተሰርቷል። የቀደም ሲል እንደተገለጸው የትራንስፖርት የዳኞችን የትራንስፖርት አበል እና የቤት አበል የተወሰነ ደረጃ ማሻሻል ተሞክሯል። ሰራተኞችንም በተመለከተ እንደዚህ የተወሰኑ ሙከራዎች አሉ። ስናየው ግን በመሰረታዊነት ችግሩን የሚፈቱ አይደሉም። እነዚህ በየጊዜው የምናደርጋቸው ማሻሻያዎች ከመሰረታዊ ችግር ፈቺ ሆነው አላገኘናቸውም። ስለዚህ ይህ ጥናት በቀጣይ የምንሰራቸው ስራዎች ማቅጣጫ የሚያመለክተን ስለሆነ በጣም ጠቃሚ አድርገን የምንወስደው ነው። ከዛ ጋር ግን በተያያዘ ከአስተዳደር ጋር በተያያዘ የተነሱት የተወሰኑ ነገሮችን ማለት እፈልጋለሁ። አንደኛው ወደዚህ ኃላፊነት እንደመጣን አዲስ ትመስኛለሽ ጠበቆችን ስናናግር ሸሪያ ፍርድ ቤት ያለውን ችግር በአጋጣሚ ጠቆም አድርገች በሚቀጥለው ሳምንት ውስጥ ሄደን አየን። አብዛኞቹ ቅድም አህመዲን ያነሳቸው ችግሮች ብዙዎቹ ፈተናቸው። ብዙዎቹ የበዓል ማክበር ማሳያ የሆኑ ነገሮች፣ ቢሮ ውስጥ መስቀል፣ ኮምፒውተር ላይ መጠቀም፣ መዝሙር መክፈት የመሳሰሉት በአስቸኳይ እንዲታረሙ ነው ያደረግነው። ያ ማለት የሚቀሩ የሚፈቱ ችግሮች የሉ ማለት አይደለም። ግን በእኛ በኩል ዝግጁነቱ አለ፣ ፍላጎቱ አለ። በፍጹም የሙስሊም ማህበረሰብን የሚያስቀይም ነገር እዛ መሆን የለበት የሚል እምነት ነው ያለን። ነገር ግን ከዛ ጋር ተያይዞ ብዙ የሚነሱ እኛም የማንፈታቸው ችግሮች አሉ። ለምሳሌ ከሰራተኛ ቅጥር ጋር ቀደም ሲል አንድ ተናጋሪ እንደተናገሩት ማስታወቂያ ሲወጣ የሚመጣው ምን አይነት ሰው ነው የሚለው መታሰብ አለበት። እሱ ብቻ አይደለም። አሁን ቅጥሩ እየተካሄደ ያለው በጠቅላይ ፍርድ ቤት አይደለም። በነገራችን ላይ ከእኛም ወስደን የማንመድበው ያንን የተወሰኑትን ስልጣኖች በውክልና ለእነሱ ሰጥተናል ራሳቸው እንዲያስተዳድሩ። ስለዚህ አብዛኛው ውሳኔ የሚወሰነው እዛ ስለሆነ እንደዚህ አይነት ችግሮች ይገጥሙናል። ሌላ ከዳኞች ምልመላ ጋር በተያያዘ ለምሳሌ በቅርቡ ድሬዳዋ ያለውን ችግር ታውቃላችሁ። አንዳንድ ችሎቶች መስራት በማይችሉበት ደረጃ የዳኛ እጥረት አለ። ምልመላ ተካሄደ። ሁሉንም ሂደት አልፎ ከተሾሙ በኋላ አንመጣም ብለው ቀሩ እና እንደዚህ አይነት ከእኛም አቅም በላይ የሆኑ ችግሮች ስለሚያጋጥሙ በዛም ብትረዱ፣ በእኛ በኩል ግን ለማገዝ ለመፍታት ያለውን ችግር እስከ መጨረሻው ለመፍታት ዝግጁ ነን። ያላችሁን ሀሳብ በማናቸውም ጊዜ ቢሮ መታችሁ ቅሬታዎች እየተጠራቀሙ ከሚሄዱ ቢሮ መታችሁ በዚህ መልክ ቢፈታ ብላችሁ በቀጥታ ብትነግሩን ወዲያው ወደ መፍትሄ እንደምንሄድ በዚህ አጋጣሚ ለማረጋገጥ እፈልጋለሁ። ሌላው ከስራው ቦታ ጋር በተያያዘ የመጀመሪያ የለየነው ችግር እሱ ነው። እኔ እዚህ ከተማ ሰው ስለሆንኩኝ አብዛኛው የሙስሊም ማህበረሰብ የት ይኖራል የሚለውን አውቃለሁ። ነገር ግን ፍርድ ቤቶቹ ያሉበትን ቦታ ስናይ ምን ያህል ከዛ አካባቢ የራቁ መሆናቸውን፣ እሱ ብቻ አይደለም ተደራሽ አለመሆናቸውን አይተናል። ከኪራይ ዘመን ጋር በተያያዘ የመሳሰሉት ችግሮች ስለነበሩ መፍታት አልቻልንም። ግን እንደ ችግር ተለይቶ አንደኛ ደረጃውን የጠበቀ እንዲሆን፣ ሁለተኛ የሚገኝበትን ቦታ ተደራሽ እንዲሆን ለማድረግ በአቅጣጫ ደረጃ ለአመራሮቹ መመሪያ ተሰጥቷል። እየሰሩበት እንደሆነ ነው ያለኝ ግንዛቤ። ወደ ህግ ጉዳዮቹ ስንመጣ እንዳያችሁት ብዙዎቹ ችግሮች በጥናቱ ተለይተዋል። የሚቀሩ ነገሮች ካሉ በማናቸውም ጊዜ መነጋገር ይቻላል፣ ሀሳብ ማቅረብ ይቻላል። ነገር ግን እኔ እንደ አካሄድ የተሻለ የሚመስለኝ ውይይቱ ጎን ለጎን እየቀጠለ ወደ ማርቀቅ ስራው ብንገባ፣ ምክንያቱም በዘገየ ቁጥር አሁን እየተቸገርን ያለነውን ልንገራችሁ። የዳኞች አስተዳደር ጉባኤ ተጠሪ ነው ተብሏል። አንዳንድ ውሳኔዎች በፕሬዝደንቱ ይወሰናል ይላል። የፕሬዝደንቱ ስልጣን ምን ያህል እንደሆነ አይገልጽም።
እዛ ደግሞ የማይፈቱ ችግሮች አሉ እና ውሳኔ አሰጣጡን በጣም አስቸጋሪ አድርጎብናል። ችግሮቹን ብንለያቸውም ለመፍታት የማያስችል ሁኔታ ስላለ የተሻለ የሚሆነው አሁን በፍጥነት ወደ ህግ ማሻሻያው ብንሄድ ያ የሚጠቅመን ለምንድን ነው? አሁን የተባሉት ውይይቶች በረቂቁ ላይ ስለምንወያይ ሌላ እድል አለ፣ እዛም ላይ ማንሳት ይቻላል። እሱ ብቻ አይደለም፣ በረቂቅ በማርቀቅ ሂደቱ የአርቃቂ ቡድኑን በሀሳብ በምርምር በመሳሰሉት ማገዝ ስለሚቻል ጊዜ ለመቆጠብ እስካሁን የተጠራቀሙት ችግሮች ሳያንስ በረቂቅ በማርቀቅ ደግሞ ረጅም ጊዜ ከምንወስድ ወደዛ ብንገባ የተሻለ ይመስለኛል። የተወሰኑ ከተነሱት ውስጥ የተወሰኑ ብቻ ከጊዜ አንጻር ማንሳት እፈልጋለሁ። አንደኛው ከብቃት ከማብቃት ጋር በተያያዘ የተነሳው ነው። ባለፈው ሳምንት ውስጥ ይመስለኛል የህግ እና ፍትህ ኢንስቲትዩት የሚባል አለ፣ የምታውቁት ይመስለኛል። የዳኞችን ያሰለጥናል፣ አቃቢ ሕጎችን እንዲያሰለጥን ታስቦ የተቋቋመ ተቋም ነው። በዛ ውስጥ ከያዝናቸው እቅዶች አንዱ የሸሪያ ፍርድ ቤት የፌዴራሉን ብቻ ሳይሆን በክልልም ያሉትን የማሰልጠን እቅድ ነው። ስለዚህ አሁን የተነሱት ችግሮች አንደኛው የምታግዙ እናንተ ከህግ ጋር የተያዙትን ከስነ ስርዓት ጋር የተያዙትን እኛ መፍታት እንችላለን። ነገር ግን ከሸሪያ ህግ ጋር በተያያዘ ያሉትን ባለሙያዎች ከእናንተ እንፈልጋለን። የማሰልጠኛ ሰነዶች መዘጋጀት አለባቸው። ከዛ በተጨማሪ ተያይዞ የሚነሳው ከ codification ጋር የተያያዘውን ነገር እንደምታውቁት ሃይማኖታዊ ጉዳይ ስለሆነ በጥንቃቄ ነው መያዝ ያለበት። Codification መስራት ከተቻለ ጥሩ፣ ግን እዚህ የምትሰሙት ሀሳብ የተለያየ ስለሆነ ግን መፈታት እንዳለበት ደግሞ የምንረዳው ችግር ነው። ምክንያቱም ውሳኔዎች ለምን ተለያዩ ስንል አይ እከሌ እዚህ ሀገር ነው የሰለጠነው፣ እከሌ እዚህ ሀገር ነው ሄዶ የሰለጠነው የሚል ሁሉ ምላሽ ይመጣል እና ለዚህ መፍትሄ ማበጀት ከተቻለ በደስታ የምንቀበለው ነው። ብታግዙን እዛም ላይ ደስ ይለናል። ሌላው በቀጣይ ውይይቶችንም እናደርጋለን፣ ችግሮቹንም ለመፍታት ጥረት እናደርጋለን። ነገር ግን አንዳንድ እናንተም ግምት ውስጥ ማስገባት ያለባችሁ ጉዳዮች አሉ። ለምሳሌ ለማሳየነት የምጠቅሰው በየክፍለ ከተማው ይከፈት የሸሪያ ፍርድ ቤት የሚለውን በተመለከተ የጉዳዮችን ቁጥር እንውሰድና እዛ ላይ መፍትሄውን ብናበጅ የተሻለ ይመስለኛል። ምን ያህል ጉዳዮች ናቸው ወደ ሸሪያ ፍርድ ቤት እየመጡ ያሉት? ምን ያህል ተጨማሪ ቅርንጫፍ ወይንም ተጨማሪ ችሎቶች ማቋቋም justified ነው ወይም አስገዳጅ ሁኔታ አለ የሚለው በደንብ ማሰብ ይገባል። ያ ሁኔታ ካለ እኛ ነገም ማድረግ እንችላለን። ነገር ግን ከዚህ ጋር የተያያዙ ችግሮች ስላሉ ወደ ውስጥ ገብተን እያየን መፍትሄውን ብንሰጥ የተሻለ ነው ብዬ አስባለሁ። ረቂቅ ወደ ማዘጋጀት ነው የምንገባው በቀጣይነት። ሀሳቡ ወደ እናንተ መጥቷል። ስለዚህ በቀጣይ እያያችሁ የሚመጣላችሁን ሀሳብ ተጨማሪ አስተዋጽኦ ላደርግ እችላለሁ የምትሉ ባለሙያዎች በዚህ ሂደት ውስጥ እንድትሳተፉ አደራ እንላለን። በተጨማሪ ግን ቀጣይ ውይይቶች ይኖሩናል። ረቂቁ ከመጣ በኋላ በቀጣይነት ውይይቶች ስለሚኖሩን ሌላ እድል እንዳለ ለማሳወቅ እወዳለሁ። ብዙ ነገሮች ማለት ይቻል ነበር፣ ግን ከጊዜ አንጻር መጀመሪያ አቅራቢዎቹን አጥኚዎቹን ማመስገን እፈልጋለሁ። የዚህ ዝግጅትን ማዘጋጆች ደክመው ነው ዛሬ በዚህ መልክ እንድንገናኝ ያደረጉት። እነሱንም ማመስገን እፈልጋለሁ። በሌላ በኩል ደግሞ ተሳታፊዎች ጥሪያችሁን አክብራችሁ መጥታችኋል። እሱ ብቻ አይደለም፣ በንቃት ተሳትፋችኋል። በጣም ጠቃሚ ሀሳቦች ተነስተዋል። እነዚህም በሙሉ ወስደን ለረዥም ጊዜ የሚያገለግል ብዙ ጥያቄዎችን የሚፈታ ዘላቂ ሕግ ማውጣት እንችላለን ብዬ አምናለሁ። ስለመጣችሁ፣ ስለተሳትፏችሁ፣ ወደፊትም ለምታደርጉት አስተዋጽኦ እጅግ አድርጌ ማመስገን እፈልጋለሁ። መልካም ቀን ይሁንላችሁ።